በሕይወቴ ወዶ ያደረገውን መቼም አልረሳው። እሱ በሕይወቴ ፈቅዶ ያደረገውን መቼም አልረሳው። አልረሳውም ያደረገልኝ፣ አልረሳውም።
እግዚአብሔር ይባረክ። አጭር ነገር ላካፍላችሁ ፈልጋለሁኝ። በራእይ ምዕራፍ 2 ቁጥር 8 ለሰባቱ ቤተ ክርስቲያናት የተሰጠ መልእክት ነው። ከሰባቱ አንዷ የሆነችው ቤተ ክርስቲያን በሰምርኔ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ምዕራፍ 2 ቁጥር 8፣ ሞቶ የነበረው ሕያው የሆነው ፊተኛ የመጨረሻው እንዲህ ይላል፣ መከራና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣን ማህበር ናቸው፣ የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበል ያለን መከራ አትፍራ። እነሆ እንዲፈትን ዲያብሎስ ከእናንተ አንዳንዶቹን በወህኒ ሊያገባቸው አለሁ። 10 ቀን መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም። ዛሬ የፈለግኩት ነገር ግን ባለጠጋ ነህ የሚለውን ቃል፣ ባለጠጋ ነህ። እዚህ ቦታ ላይ ባጭሩ እናንተ ማብራሪያውን ምኑን ማንበብ ትችላላችሁ። ባጭሩ በዚች ቤተ ክርስቲያን ውስጥ ከባድ የሆነ መከራ ያለባት ቤተ ክርስቲያን ናት። ሰው በቁሙ የሚቃጠልበት፣ የእግዚአብሔር ልጅን ክርስቶስን አልክድም በማለት ሰዎች የሚቃጠሉበት፣ ደግሞ አይሁድ ነን ብለው ግን የሰይጣን ማህበርተኛ የሆኑ አብረው የእግዚአብሔርን ሰዎች፣ የክርስቶስን የሚያመልኩትን ሰዎች የሚቃወሙ፣ የሚገፉ፣ በአጋንንት መንፈስ የተያያዙ በጣም ብዙዎች ስለነበሩ ከተቃዋሚዎች ጋር ከሚያሳድዱት ጋር አብረው የነበሩ ነበሩ። አይሁድ ናቸው፣ ግን የሰይጣን ማህበርተኞች፣ አጋንንት የሚሰራባቸው፣ ከሰይጣን ጋር ማህበር ያላቸው፣ ግን ራሳቸው ራሱ ለአይሁድ ነን ብለው ራሳቸውን የሚያደርጉ ናቸው፣ ግን አይደሉም። የሚገርማችሁ እዚህ ቦታ ላይ ያለ መጽሐፍ ቅዱሳችሁ ስታ መከራ ያለበት ቤተክርስቲያን፣ ከባድ መከራ አለ። ከባድ መከራ። መከራው ደግሞ አሁን እንደምናየው እንደምናስበው አይደለም። ስታነቡት ሰው በቁሙ የሚቃጠልበት ቦታ ላይ መከራውን መግለጽ አያዳግታችሁም። ከባድ መከራ ነው። ጥልቅ የሆነ መከራ ነው። ከመከራው ደግሞ አብሮ ደግሞ ድህነትም ያለበት ቤተክርስቲያን ነው። ድህነትን አውቃለሁ። ድህነታቸው ከስንፍና አይደለም፣ ስለማይሰሩ አይደለም፣ ስራ ስለማይወዱ አይደለም፣ ሰነፍ ስለሆኑ አይደለም፣ መዞር ስለሚወዱ አይደለም። የሚዞር በየቤቱ የሚዞር አይብላ እንደሚለው በየቤቱ ስለሚዞሩ አይደለም። ድሃ የሆኑበት ምክንያት መስራት ስለማይችሉ ነው። ክርስቲያን የተባለ በዛ ቦታ ላይ መስራት አይችልም፣ እንዳይሰራ ተደርጓል። አንዳንድ ዓለምም እኔ በአገልግሎት በየሀገሩ ስዞር አንዳንድ መስሪያ ቤቶች የማይሰራበት መስሪያ ቤት አለ። በፈለጋችሁን ምንም አይነት document ብታቀርቡ በተለያየ መንገድ ያባርሯቸዋል። በእንደዚህ አንዳንዶቹ ያ ቦታውን ይዘውታል። የተለያዩ ሰዎች ይገባቸዋል። አሁን ዓለም ላይ በጣም በተለያየ መንፈስ የተያዙ ሰዎች ቦታውን ይዘውታል። የአውሬው አሰራር ያለባቸው፣ እግዚአብሔርን የሚክዱ almost በእውነት ነው የምላችሁ። አንዳንድ ጊዜ ወደ ምዕራቡ ሀገር ስትሄዱ ትገረማላችሁ። የዛሬ 50 ዓመት ነው ወንጌል ለኛ የሰጡት እስከምትሉ ድረስ ከትንሽ እስከ ትልቅ እግዚአብሔር የለም ነው የሚሏቸው። ከትንሽ እስከ ትልቅ መመስከር ሁሉ አትችሉ። ለሕፃን እናትየዋ ለሕፃኗ ለእናትየዋ ስትመሰክሩ ለሕፃኗ እናትየዋ ለሕፃኗ ትናገራለች። እግዚአብሔር ምንድን ነው ያልኩሽ? የለም አላልኩሽም? አዎ የለም የለም ነው የሚሉት። ሙሉ ሴሰኝነት፣ ሰውነትን መቀየር እና በጣም አሰቃቂ። አንዳንድ ጊዜ ወንዱ ሴት የሆነበት ቦታ እኔ ሰልፍ ላይ ሆኜ ሊያስወጣኝ ሊያወጣው ደረሰ። ሊያወጣው ኤርፖርት ውስጥ ነበር፣ ሮጬ ነው የሄድኩት ወደ toilet። ማለት እንደዚህ የሚቀፍና አስጨናቂ ነገር ነው የምታዩት። ስለዚህ ከዚህ የተነሳ ብዙ ሰዎች አሁን አንዳንዶቹ ንጹህ የሆኑ ክርስቲያኖች ቀጥታ ስራ መግባት አይችሉም። በጣም ታግለው ተቃውመው እግዚአብሔር አብሯቸው ካልቆመ ኃላፊያቸው ሌላ ነው። ስለዚህ ይቃወማል፣ አይወድም መንፈሱ ስለሆነ። እንደዚህም አይነት አለ። ድህነት ነበር፣ ስደት አለ፣ መከራ አለ። አንዳንድ ጊዜ አሁን ይህንን ቃል ሳነሳ መከራ አለ ወይ የለም የምትሉኝ ትችላላችሁ። አሁን በዚህ ምድራችን ላይ አሁን ባለን ዓለም እኔ ደግሞ ከመቼውም ይልቅ አሁን መከራ አለ ነው የምላችሁ። ከባድ ስደት ድሮ አይደለም ያለው፣ ድሮን ባላቀው በደርግ ጊዜ ወይም በተለያየ ጊዜ ባልሰደድም እስር ቤት ባልገባም ግን በታሪክ እና እንደነገሩኝ ከሆነ ይገረፋሉ፣ ይመታሉ፣ ይታሰራሉ፣ ይንከራተታሉ። በጭቃ ላይ፣ በውሃ ላይ፣ በምናምን በጣም በቀደመው ድሮ ደግሞ ለአንበሳ ይሰጣሉ፣ ይበላሉ። ታሪክ እንደምታውቁት ግን የላይኛው ሰውነታቸው ቢጎዳም መንፈሳቸው ብርቱ ስለሆነ አምላካቸውን አይክዱ። አንበሳ እየበላቸው የእግዚአብሔር ልጅ ኢየሱስ ጌታ ነው እያሉ ነው የሚበሉት። ለእግዚአብሔር ነው ምሰግደው፣ ለዚህ ምስል አልሰግድም ብለው እሳት ውስጥ እየተጣሉ፣ በዘይት እየተጠቀለሉ፣ እየተሰቀሉ ነው። ክደውት አልካዱትም። እግዚአብሔርን ተጣብቀው ወደውት አፍቅረውት አይተውት ስመውት ተጠምጥመውበት እወድሃለሁ እያሉ ነው የተበሉት በአንበሳ። መንፈሳቸው ወፍራም ነበር። ውስጣቸው ባለጸጋ ነበር። ውስጣቸው ደግሞ የጸና የበረታ ነበር። እንደዚህን ጊዜ መከራ መከራ እንዳለ ማቀው እንዴ ወንድሞቼ እናቶቼ፣ እንደዚህ ጊዜ እኮ ለ social media generation የሰገደ ማን አለ? ለ social media almost እኮ social media ህዝቡን ያሰገደበት ጊዜ ቢኖር ይሄ ጊዜ ነው። ዘረኝነት ያሰገደበት ጊዜ ቢኖር፣ ሰይጣን እንደ በቁጣ ወርዷል የተባለው በደርግ ጊዜ አይመስለኝም። አሁን ነው የወረደው በቁጣ። እንደዚህ ጊዜ ግልሙትና በሰፊውና በግልጽነት በጠራራ ፀሐይ የተስፋፋበት መቼ ነበር? በታሪክ የምታነቡ መቼ በግልጽነት የሰው ሚስት የሚደፈርበት፣ የሰው ሚስትን አይተው የሚናፍቁበት መቼ ነበር? የለም። ቢኖርም እንደዚህ ጊዜ የበዛ የተትረፈረፈ በገሃድ የወጣ በግልጽነት የሚታይበት ጊዜ የለም። እንደዚህ አይነት ስደት አለ ወይ ምድር ላይ? ከባድ ስደት ውስጥ ተጎድቷል። መንፈስ እየተሰደደ ነው ያለው። ውስጠኛው ክፍል ሰዎቹ ፈርሷል። የብዙ ሰዎች ውስጥ ፈርሷል። ዘረኝነት ትግሬ፣ ኦሮሞ፣ አማራ ነኝ የሚል ቤተክርስቲያን ውስጥ ነው ያለው። ወንድሙን የሚጠላ ጠማማ ፖለቲካ ያለ፣ ጠማማ ፖለቲካ የክርስቶስን ደም ሲረግጥ ምንም የማይመስለው፣ ደሙን ሲረግጥ ምንም የማይመስለው፣ ወንድሙን ሲገፋ ሲጠላ ምንም የማይመስለው፣ የማይወቀስ፣ ቅድም እንዳልኳችሁ ከባድ ስደት ነው ያለው። በግልጽነት church ውስጥ ቁጭ ብለው text እየተደራረጉ እየተለዋወጡ እርኩሰት የሚያደርጉበት ጊዜ ቢኖር ይሄ ጊዜ ነው። ምንም የማንዋሸሽ፣ ዓለም የሚያውቀው፣ አሕዛቦች የሚያውቁት። አሕዛቦች ጴንጤ ነኝ ስትሏቸው ይፈሯቸዋል። እኔ ብዙ ጓደኞች አሉኝ በጣም እግዚአብሔር የባረካቸው ሀብታሞች፣ እና ከአንድ ጴንጤ ወይም ከአንድ ክርስቲያን ጋር ላገናኛቸው ከፈለግኩኝ ልክ አንዱ ትዝ ይለኛል፣ የደነገጠው ድንጋጤ ጓደኛዬ ነው። አብራችሁ ስሩ ምናምን አልኩት። እሱም ጥሩ ነገር አለው። አንተም ምንድን ነው አልከኝ። የደነገጠው ድንጋጤ ልነግራችሁ አልችልም። ጴንጤ ነው። በስመ አብ ዞር በልልኝ ይክደኛል አለኝ። ግርም በፍጹም የሚክዱ ሌባ አምታች ክርስቲያን የተባለው ይሄ ግልጽ። ማንም ሰው ብር ላይ የሚያስቀምጥ አይችልም። ክርስቲያንን ጨካኝ ተደባድቦ ቢሆንም የሰው መሬት የሚወስድ፣ የሚገፋ፣ የሚያሳድድ church ውስጥ ነው። ወንድሞቼ እየዘመሩ እየዘመሩ የሚገሉ church ውስጥ ተገኝተዋል። እየዘመሩ የሰው የሚያርዱ፣ እየዘመሩ what እየዘለሉ የሚያጠፉ የሚገሉ። እንደዚህ አይነት ስደት አለ ወይ? የለም። ከባድ መከራ፣ ከባድ ስቃይ church ውስጥ ገብቷል። የሰው ሕይወት ከመቼውም ይልቅ ተዘርፏል። መጽሐፍ ቅዱስ ሲናገር ኢሳይያስ ላይ ይሄ ሕዝብ የተበዘበዘና የተዘረፈ ነው ይላል። የተዘረፈ ሕዝብ ነው። የተበዘበዘ፣ ውስጡ ተበዝብዟል፣ ተሸርሽሯል፣ ወድቋል፣ ሞቷል። ስም ብቻ ስም አለ፣ ሞተሃል። የሚጸልይ ይመስለዋል። መናፍስቶች ክፉ እንደሆነ ልንገራችሁ፣ በጣም መጥፎ እንደሆኑ በኢየሱስ ስም። የሚገርማችሁ መጽሐፍ ቅዱስ ለራሱ ጠቢብ የሚመስለው ሰው ለሰነፍ ተስፋ አለው ይላል። ጠቢብ የሚመስሉ ሰዎች አሉ፣ ጸሎተኛ የሚመስሉ ማይጸልዩ፣ ቤታቸው ሌላ ውጪ ሌላ፣ ቁጥራቸው በዝቷል። ቤታቸው ሚስታቸውን በቦክስ የሚማቱ፣ በቴስታ የሚማቱ፣ 3 ቀን የተኛ ቴስታ ሚስት አውቃለሁ። 2 ቀን እንደዚህ በቦክስ ተመታ፣ ተኛ ተኛ ተኛች። Church ይመጣል፣ ይዘምራል፣ God is good ይላል፣ በጨረቃና በኮከብ ያለ ይላል። ሚስቱ ተኝታለች በቦክስ በቴስታ። የሚሳደቡ፣ አፋቸው እንደፈለጋቸው የሚናገሩ፣ ምንም የማይመስላቸው። ይሄ ነው ስደት። ይሄ ነው ከባድ ስደት። እንደዚህ ሰዓት ቤተ ክርስቲያን የተጎዳችበት የሞራል ዝቅጠቱ የውድቀቱ የለም። የእግዚአብሔር መንፈስ አለ ይባላል። መንፈስ ቅዱስ እኔ ሳቀው Holy Spirit ሲንቀሳቀስ እማቀው ሌባ ነህ ሲል ነው። ያውም ሳሰርቅ፣ አቡ ይሄ ቃል ደስ ሲል፣ ያውም ሳሰርቅ፣ ያውም ሳሰርቅ በሉ በሉ በለው። Yes፣ ሌባ ነህ ይላል ሳሰርቅ። ለምን? እግዚአብሔር ነው እሱ። አልሰረኩም ማለት አይቻልም። በስጋ ለባሽነት ማንም ሰው ይፈረድበታል። እግዚአብሔር ሳሰርቅም ምን ይላል?
መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ማንም በእኔ ላይ አይፈርድብኝም ይላል። እኔም በራሴ ላይ አልፈርድም፣ ጌታ ግን ይፈርድብኛል ይላል። ጳውሎስ ሰው ሁሉ ሲያየኝ ንጹህ ነህ ይለኛል፣ ራሴን ሳይ ንጹህ ነኝ፣ ጌታ ግን ሌባ ነህ ካለኝ ሌባ ነኝ። ጌታ ነዋ። ሰማይ በሱ ፊት ንጹህ አይደለም። መላእክቶች ስንፍና ይከሳቸዋል። ምንም ኃጢአት የማያውቁ ዘና ብለህ መቀመጥ እንደሚገርመኝ ታውቃለህ። እኔ ራሴን ይገርመኛል። እንግዲህ እንደዚህ አድርጌ ስቀመጥ ይገርመኛል። ምንድን ነው አላለቅስ ልቤ አያለቅስም እንዴ ይላል። እኔ የእግዚአብሔር presence ሲኖር፣ በጣም መንፈስ ሲኖር ማዘመር ብቻ አይደለም ያስለቅሰኛል። ልሞት ነው ወይ? አባቶቻቸው አዩት፣ እንደ ሞተ ሰው ሆኖ ነው እኮ የሚለው። ሲያዩት ከባድ ስቃይ አለ አሁን ምድር ላይ እግዚአብሔር ከባድ መከራ እንዲህ ይላል። ነገር ግን ስደት አለ፣ ሰው ይቃጠላል። ነገር ግን ባለጠጋ ነው። እንዲህ አይነት መከራ እያለ ባለጠጋ yes። ዛሬ አንድ ባለጠግነት ልነግራችሁ እፈልጋለሁ። እንዲህ አይነት ስቃይ እያለ yes ባለጠጋ ሀብታም። በዚህ መከራ ውስጥ በዚህ ስቃይ ውስጥ ሰው እየተቃጠለ yes ሀብታም ነህ፣ ባለጠጋ። እኔ ባለጠጋ ምለው ብር አይደለም። እኔ ባለጠጋ ምለው ሀብት አይደለም። እኔ ባለጠጋ ምለው ፎቅ አይደለም። እኔ ባለጠጋ ምለው ብዙ ደሞዝ ማግኘት አለ። ባለጠግነት እምነት ነው። የእምነት መንፈስ። በዚህ መከራ ውስጥ እያለች እቺ ቤተክርስቲያን አማኝ ናት። አማኝ የእምነት spirit፣ እምነት፣ ከባድ እምነት ልነግራችሁ አልችልም። የፈለገ ቢሆን ሰው ከባድ መከራ ቢሆን አልሰግድም የሚል እምነት። Wow ጮኩላችሁ አሜን። እኔ ዛሬ አንድ ዛሬ ሀብታም ሆናችሁ እንድትወጡ እፈልጋለሁ። ሀብታም፣ ሀብታም፣ የውስጥ ሀብታም፣ የውስጥ ሀብታም። መጽሐፍ ቅዱስ ነፍስ እንዲከናወን አንዱ ስኬት የውስጥ ስኬት ነው። አንዱ ስኬት ሀብታም፣ የእምነት ሀብታም። ጌታ ኢየሱስ ክርስቶስ ከሚቆጣበት ነገር አንዱ እምነት ሲጎድል ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አንበሳን በእምነት አፍን ዘግተዋል። የአንበሶችን አፍ በእምነት ዘግተዋል። የእሳትን ኃይል በእምነት አጥፍተዋል። የእምነት መንፈስ ምንም አይነት ችግር ውስጥ ቢገቡ ያምናሉ። አንድ ቀን ታሪክ ተቀይሮ የክርስቶስ መንፈስ ከፍ እንደሚል። እኔ ሀብታም የምለው ሰው እምነት የበዛ፣ ጸሎት የበዛለት፣ መንበርከክ የበዛለት፣ ጾም የበዛለት፣ ልሳን የበዛለት፣ ዜማ የበዛለት፣ worship የበዛለት፣ መንፈስ የበዛለት ፕራስ ኮንታ ጮክላችሁ አሜን። እኔ ወደ ቤቴ ስገባ እግዚአብሔር ምስክሬ ነው የምላችሁ። ወደ ቤቴ ስገባ በልሳን እያልኩ ነው። በቃ ኦራላራ ማራኔኒያሴ ባለጸግነት ይሄ ነው፣ ባለጸግነት ይሄ ነው። እና ባለቤቴ ማማሲያ ትላለች። አብረን ተያይዘን ወደ መንበርከክ ነው። ባለጸግነት ይሄ ነው። እንጀራ ብቻ አይደለም ባለጸግነት። ሰው በእንጀራ ብቻ አይኖርም፣ በእግዚአብሔር ቃል። ሰው ከእግዚአብሔር አፍ በሚወጣ ቃል ነው የሚኖረው። ባለጸግነት እምነት ነው፣ ማመን። ሰይጣን focus ኡ goal ኡ ዋናው ችግር ማሳየት አለ። የሰይጣን purpose ኡ አንተን መከራ ማሳየት አይደለም። የሰይጣን purpose ኡ ትዳርህን ማናወጥ አይደለም። የሰይጣን purpose ኡ እምነትህን ማጥፋት ነው። ለዚህ ነው መጽሐፍ ቅዱስ ሉቃስ ምዕራፍ 22 ቁጥር 31 ላይ ስምዖን አቤት ሰይጣን እንደ ስንዴ ሊያበጥርህ ለመነ፣ ሊያሰቃይህ ሊያሰቃይ ለመነ፣ ችግር በችግር ሊያደርግ ለመነ፣ ፈለገ፣ ወደደ። እኔ ግን ስላንተ እምነትህ እንዳይጠፋ አማለ። እምነትህ እንዳይጠፋ ነው ያማ መከራው እንዲጠፋ አይደለም፣ አጋንንት እንዲጠፋ አለ፣ እምነትህ እንዳይጠፋ። የሰይጣን focus ኡ አይኑን የሚጥለው faith ላይ ነው። እምነት። ሰው ካላመነ እግዚአብሔር አለ ማለት አይችልም። ሰው ካላመነ መጸለይም አይችልም። ሰው ካላመነ አገር ትፈወሳለች ማለት አይችልም። በቅርብ ከአንዱ ጋር እያወራው በጣም ጥምምም ያለ እኔ እንደዚህ እንደሆነ አላውቅም። እኔ ሰውዬው እኔ ደግሞ በጣም አልወድም እንደዚህ አይነት ነገር በፍጹም አልወድም፣ በፍጹም። እና ጥምምም ያለ ነገር ገብቶበት ነው ያገኘሁት። ደህና ነህ እንደምን ትንት ጊዜያችን ተጠፋፋ ምናምን ብየው ይህ በቃ እግዚአብሔር ይመስገን ምናምን ተባለ። እባክህን ምን እኮ ምናምን አለኝ። ምንድን ነው? ውጭ ሀገር ነበር ደግሞ መጥቶ ነው። ምን ሆንክ? አይቺ ሀገር እኮ እናንተ ግን ትሰማላችሁ አለኝ። ኧረ እንሰማለን። ምንም አሰሙም አለኝ። ምንድን ነው አልኩት። ብዙ የፖለቲካ ተንታኞችን እንኳ አትሰሙም፣ ምትኖር አይመስለኝም። ይኑርብህ የሚኖር ውዝ ዝፍዝፍ መንፈስ ብዬ በልቤ እጄን ጫንኩኝ። ምንም አጨርሰ ወሬውን አልኩት። አለኝ እምነት እኔ አንተ ውስጥ ተሰብሯል፣ ፈርሰሃል። እምነት አለኝ እኔ የፖለቲካ ተንታኞችን አልማምነው፣ የሰማይ አምላክ እባቡን ይወጋዋል።
አምናለሁ፣ አምናለሁ። አይ ደስ የሚለኝ ቃል አለ። በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ገበታን አዘጋጀል። አጋንንት በነገራችን ላይ እንጀራና ሰይጣን አይለያዩም። አጋንንት እያየ እቺ ምድር ትበላለች። እያየ what ለምን ዘመር? በዙሪያዬ ያለው ችግሬ ምንም አይነዘኝ። ለምን ትዘምራለህ? ካላመንክ ዘፈን ነው እንዴ? እንዴ በስመ አብ በል። የምታምነውን እኮ ነው የምትዘምር። አምናለሁ እግዚአብሔር አጋንንቱን ገልብጦት ኢትዮጵያ በክብር በመንፈስ ተሞልታ ልጆች በየቦታው ወንጌል ሲሰብኩ አፈሯ ይፈውሳል የሚል ትንቢት የዛሬ 20 ዓመት ሰምቻለሁ። እኔ የሰማሁት ይሄን ነው። የሰማሁት ይሄ ነው። አንዳንድ ሰው ይገርመኛል። መውራት ጭንቅላቱ ከምትል ተንበርከክ። የክርስቲያን ሀብቱ ወሬ አይደለም። ማውራት ጥሩ ነው። ከማውራት ጋር ጩህ፣ ተንበርከክ፣ ጹም፣ ተቀደስ፣ ረጅም ተንበርከክ፣ ሌሊት ተነሳ። ልብ ካለ አንተ ጎበዝ ከሆንክ፣ አዋቂ ከሆንክ፣ አንተ ለአገር የምታስብ ከሆንክ ከሌሊቱ 10 ሰዓት ተነስተህ በየጊዜው እየጾምክ እስቲ ጸልይ። ልብ ካለ አትችልም፣ ወሬ አትችልም። ልክ ልክ እነግርሃለሁ፣ አትችልም። ተዘፍዝፎ ማውራት ቁም ነገር አይደለም። ዋናው እንቅልፍን እምቢ ብሎ ቆይ ሚስቴ ብሎ እጅን ቆይ የሚስትን እጅ ዞር አድርጎ ከሞቀ አልጋ ላይ ተነስቶ ሌሊት 10 ሰዓት ዶክተር አብይ ጋር ቆምለት አብረሁን ነው። ወንድሞቼ ተንበርክኮ ያልተሰራ ቆሞ አይቀበልም። ተንበርከ ስራ ቆመ ለመቀበል ንገሩት፣ ንገሩት። ተንበርክከ ሰርተ ቆመ ተቀበል በሉት፣ ንገሩት። ውይ ተነጋገሩ እንጂ ምን ነው እዚህ ጋር አይቻልም መነጋገር። ቆሞ መቀበል አይቻልም ተንበርኮ ካልተሰራ። እንዴ ያስቀኛል። እንዴት ብሎ እንዴ ጌታችን ኢየሱስ ክርስቶስ የማይታየው ዓለም ላይ መንፈሳዊ ዓለም ላይ ጓዳ ጨርሶ ወጥቶ ይሄንን ምግብ ባርክልኝ ይላል፣ ይባረካል። መንፈሳዊ ዓለም ላይ ያላለቀ ውጭ አያልቅም። ጓዳ ያልወደቀ ጎልያድ ውጪ አይወድቅም። ለምን ትለፋለህ? አንተ ለምን ዘራፍ ትላለህ? ዘራፍ የአርበኝነት መንፈስ እዛ ውስጥ ጨርስ። ሰይጣን ሊያጠፋው ነው እምነትን፣ እምነት እንዳይጠፋ። Praise God። እኔ ዛሬ ጳውሎስ ሲናገር በኤፌሶን ምዕራፍ 3 ላይ የውስጥ ሰውነታችሁ እንዲጠነክር ጸልያለሁ። አንዱ የእምነት ጥንካሬ ይባርካል ኢትዮጵያ። እግዚአብሔር እባቡን ይሰብረዋል። ለምንድን ነው መንፈስ ቢጠነክረው? ጠንካራ ውጪ ስላለ፣ ስጋ ጠንካራ፣ ነፍስ ጠንካራ፣ ዓለም ጠንካራ ለመስበር በመንፈሱ ጠንካራ ነበር። የእግዚአብሔር ጸጋ ነበረበት። ኢየሱስ መንፈሰ ጠንካራ ነበር። ጠንካራ፣ ሞት የማይፈራ መንፈሱ ጠንካራ የአቋም ሰው ባለጠጋ። እኔ ዛሬ ሀብታም ሆናችሁ ነው ዛሬ እኔ እንዲሁ ኪሳችሁ ሁሉ ብር በብር ነው የሚሆን። ብር ስል ደግሞ እንደሚታይ እንደ አሁኖቹ ነቢይ አላስገባም እኔ። ለማንኛውም ግን ባለጸግነት ቤታችሁ ይገባል። እንደገና የፈረሰው መሰዊያችሁ ይታደሳል። ስጮኩላችሁ አሜን በሉስ። እንደገና የእምነት መንፈስ ሁለተኛ ቆሮንቶስ ምዕራፍ 4 ላይ አንዱ የእምነት መንፈስ ስላለን እንናገራለን። የእምነት መንፈስ ዛሬ በእምነት መንፈስ ተሞልታችሁ ከዚህ ቤት ትወጣላችሁ። የእምነት መንፈስ እግዚአብሔር እባቡን ይገለዋል፣ ይነቅለዋል፣ ያፈርሰዋል። በጣም እኔ እንደሆነም ሀብታም መሆናችሁ ነው ዛሬ የምትወጡት። ባለጸግነት፣ የጸጋ ባለጸጋ፣ የመንፈስ ባለጸጋ። ሁለተኛው የዚች ቤተ ክርስቲያን ባለጸግነት ደስተኛ ናት። ደስታ በመከራ ውስጥ እያለፈች የደስታ መንፈስ አንዱ ባለጸግነት የመንፈስ ደስታ ነው። ሁለተኛ ቆሮንቶስ ላይ የእግዚአብሔር ቃል ሲናገር መጽሐፍ ቅዱሳችሁ ስታነቡ ጥልቅ የሆነ መከራ ነበር ታውቃላችሁ። ጥልቅ የሆነ መከራ መቄዶንያ ጥልቅ መከራው ጥልቅ ነው። ፈተናው ጥልቅ ነው። ግን የእግዚአብሔር ጸጋ ስለነበረባቸው ደስታቸው ደግሞ ፍጹም ነው። መከራ አለ፣ ደስታ አለ። በዚህ ዘመን ምን ጠፋ፣ ምን ተወገደ ከሰው ላይ ብል ደስታ፣ ሰላም፣ ሳቅ፣ በመንፈስ መደሰት፣ የደስታ ዘይት።
የለም። ሐዘን፣ ስማ ወልድ መንፈስ ቅዱስ፣ ሐዘን አገር ሲያስቡ ሰው ሐዘን አይደለም። መጽሐፍ ቅዱሳችን ይሄን አያስተምረንም። አገር ስናስብ አይደለም ምናዝነው እኛ በፍጹም። አገር ስናስብ አይደለም። ሰዎች ኃጢአተኛ ሲሆኑ፣ ዘረኛ ሲሆኑ ነው የምናዝነው። ካዘንም አይቀር ስላጣን አይደለም። መጽሐፍ ቅዱስ በሚቀበሉበት መከራ ልክ ደስ ይላቸዋል። የእግዚአብሔር ደስታ እላያችሁ ላይ ዛሬ ይግባ። ሰው ተንበርክኮ የሚጸልይ እኮ በደስታ ነው። እኔ ጌታን ሳስበው ደስ ይለኛል። ታስሮ፣ ጳውሎስ ታስሮ ደስ ይለኛል። ጳውሎስ ታስሮ ወንድሞች ሆይ በጌታ ደስ ይበላችሁ። ለምን? ደግሜ እላለሁ ደስ ይበላችሁ። ለምን? ጌታ አጠገባችሁ ስላለ፣ የእግዚአብሔር አብሮነት ፊት ለፊት ክርስቶስ ስላለ። እግዚአብሔር ዛሬ አንድ መንፈስ የሚመታው መንፈስ ልንገራችሁ። ከዚህ ምድር ከሰው ሕይወት ውስጥ ሐዘን ይሰበራል። ጮክ ብላችሁ ይሰበር በሉ በእናታችሁ። የሐዘን መንፈስ፣ ፍርሃት፣ ተስፋ መቁረጥ። ቅድም ጠዋት ስናገር ነበር። በነገራችን ላይ ተስፋ የቆረጠ ሰው ማንን አይወድም በሉኝ። ተስፋ ያለውን ሰው አይወድም። እኔ ሰሞኑን ተስፋ የቆረጠ ሰው አግኝቻለሁ። ይኸው ተስፋዬን ሊያሟጥጥብኝ፣ እምነቴን ደና በደንብ የያዝኳትን የተጠነቀቅኩላትን ተስፋዬን ሊቀጥፍብኝ እንዴት እንደሮጥኩ እኔ ነኝ የማውቀው። ቻው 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 ቻው። ሀብታም ብትሆንም በይ ብዬ በልቤ ቻው ቻው፣ ያለችኝ ይቺ ነች መኖሪያዬ። ጻድቅ በእምነት በሕይወት ይኖራል። ደስታ፣ church ደስታ፣ የ church ደስታ። በስመ አብ አልናፈቃችሁም? ደስታ፣ ዝም ብሎ መሳቅ። ይህ ከባድ ችግር አለ፣ ግን በጌታ ደስ ይለኛል። እግዚአብሔር አናቱን ይሰብረዋል። እኔ ዛሬ አንድ ልመርቃችሁ፣ የሰላም ባለጸግነት፣ የደስታ ባለጸግነት ቤታችሁ ይግባ። ባለጸጋ። ድህነት የብር አይደለም፣ መንፈሳዊ ድህነት ነው ከባዱ። አሁን ቤተ ክርስቲያን እያናወጣት የብር አይደለም፣ የውስጥ ድህነት ነው። ዛሬ ባለጠጋ ሆነሽ ትወጫለሽ ከዚህ ቤት። የጸሎት፣ የቅንነት፣ የደስታ፣ የሰላም። ሶስተኛው የጸጋ ባለጸጋ ነበሩ። በመከራ ውስጥ አሸንፎ የሚያሳልፍ የጸጋ መንፈስ። ምን እንደሚታይ ልንገራችሁ ዛሬ። አንዳንዶቻችሁ ድንገት ዛሬ ድንገት የተወሰደባችሁ ዛሬ ይመለሳል። ድንገት ይሄ ተምች ኩብኩባ የመላውን ዓመታት አውሬውን እግዚአብሔር ሰብሮ ምርኮ ይመለሳል። ምናፈቀ በሉኝ። ዛሬ አሁን church ውስጥ ስገባ የጸጋ ብዛት፣ እሳት ላይ ብረት ምጣድ ላይ ቆመው አባቶቻችን ዘምረዋል። ብረት ምጣድ ላይ ከጸጋው ብርታት የተነሳ፣ ከጸጋው ጉልበት የተነሳ። እኔ ድሮ church ኣችን ውስጥ አሸዋ ነበር። አሸዋ፣ ደንበኛ አሸዋ፣ አሸዋ ላይ ነበር የምንንበረከከው። ወንበርም እንደዚህ ደህና ወንበርም የለም። ባለጸግነታችን ግን ብዙ ነው፣ በጣም ብዙ። የጸጋ ባለ አንድ ቀን ስለ ችግር አስበን አናቅም። አንድ ቀን ምን እንበላለን ብለን አነስናስ በኋላም ስንወጣ ምንበላ የለንም። ጸጋው በዝቶ፣ ጸጋው በዝቶ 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 ሆዳችን፣ እኔ እግዚአብሔር ምስክሬ ነው። አንድ ቀን ሙሉ ያልበላሁበት ቀን አለ። በጣም ብዙ ቀን ግን ጥግብ እላለሁ። ጥግብ አልበላውም ማለት እስከሚያሳፍረኝ ድረስ ጠግቤ ጤናዬ ተጠብቆ still እስካሁን። ጤና ሰጪ ጸሎት ነው። ጸሎት ጤና እንዲሰጥ ጸልያለሁ። ጤና ሰጪ ጸሎት ነው። መንበርከክ እኮ ነው ጤና የሚሰጥ። ስፖርት አይደለም ጤና የሚሰጥ። ስፖርት ጥሩ ነው። የተመጣጠነ ምግብ መብላት ጥሩ ነው። ቆስጣ መብላት ጥሩ ነው። ቆስጣ እየበሉ እኮ ተደፍተዋል፣ ክንሽር ብለዋል። ወንድሜ ጤና የሚሰጥ ጸሎት ነው፣ መንበርከክ ነው፣ መጾም ነው፣ መጸለይ ነው፣ ከጌታ ጋር ጥሩ ህብረት ማድረግ ነው፣ ከጌታ ጋር ሰላም መሆን ነው። ጤና ይሰጣል። የልብ ጤና፣ ልብ ዱብ ዱብ የሚለው እኮ ታውቀዋለህ። እኔ ዛሬ ጸጋ በጸጋ እንድትሆኑ፣ ቤታችሁ በጸጋ፣ ልጆቻችሁ በጸጋ እንዲሞሉ። ለምንድን ነው ልጆቻችሁ ነው የወለዳችኋቸው? እኔ አሁን አንዳንድ ቤተሰብ ጠይቃለሁ። ለምንድን ነው እነዚህ ልጆች የወለድከው እላለሁ። አይ መውለድ ስላለብኝ ነዋ፣ ሰው ምን ይላል ምናምን ይላል፣ ወይ እንዲጦረኝ። እንዴ እኔ ልጄ ነግሬዋለሁ። አንተ ህያው እኔን አትጦረኝም፣ እኔ አልጦርም። እንደዚሁ እንዳለ እንደዚሁ ነው የምሆነው፣ እንደዚሁ ከልቤ። አሁን ትስቃላችሁ። የዛ እናንተ ልትኖሩ አላትኖሩ አትችሉ አይል አላውቅም፣ ግን እኔ እኖራለሁ። ደግሞ እንገናኛለን ምናምን ልጆች ካላችሁ እንደዚሁ አልጦርም። እኔ ለመጦር አይደለም የወለድኩት፣ የራሱን ይውረስ፣ እኔ የራሴን እወርሳለሁ። የእግዚአብሔር ጸጋ ያለመልማል፣ ደስ ያሰኛል፣ ያበረታል። ጮክ ብላችሁ አሜን። ሰው እንዴት ዝሙት እያደረገ፣ እንዴት ከሌላ ሚስት ዝሙት አድርጎ ልጆቹ ምንድን ነው የሚያጭዱት? ለምን ወለድክ? በስመ አብ በል።
ለምንድን ነው የወለድከው? ዘር እየዘራህላቸው በየመስሪያ ቤቱ ሲሄዱ ውጣ እንዲባሉ ነው የወለድከው? እና ልጁ እያለቀሰ ይወጣል። አባቴ ዝሙት ጥሎ ሄዶ ዘይቱ ዝም ብሎ ዝም ብሎ ይሞላል። ዝም ብሎ በኤልሳ ዘመን ዘይቱ ዝም ብሎ ዘይት ቤት ተከፈተ። ዘይት ቤት የተከፈተው ባንክ ቤት እግዚአብሔር መፍራት አስቀምጦ ሄዶ ነው ባልየው። ባሌ ዕዳ ቢኖርበትም እግዚአብሔርን ይፈራ ነበር። ዝሙት አስቀምጠ እንዴት ትሄዳለህ? ልታሳጭዳቸው አንተ እንዲህ ኧረ ተው። እንዲህ ደግሞ ስምንት ዘጠኝ ይወልዳል። ኧረ በስመ አብ በስመ አብ በሉ። ልጆቼ ማስበው ልጆቼን ክፉ ዘር እንዲህ ማስቀመጥ አልፈልግም። ክፉ ዘር፣ ሌብነት፣ የሰው ብር መልስ፣ የሰው ብር ወስዳችሁ ማትመልሱ ልጆቻችሁ 80 ነው የሚወስዱባቸው ነገ። ቶሎ መልሱ። ያዕቆብ በማታለል ዲግሪ ነበረው ታውቃላችሁ። በጣም ጎበዝ ነው በማታለል ዲግሪ፣ ደንበኛ ዲግሪ፣ ዶክተሬትም ሊሆን ይችላል። ጎበዝ አታላይ ነው። ላባ የሚባል አለ ፕሮፌሰር። አገኘው አገኘው ደንበኛ ፕሮፌሰር፣ በማታለል ፕሮፌሰር የሰራ ያጋጥማል። ይቺ ዓለም ትሽከረከራለች። ውስጣችሁ አይሰበር አይፍረስ። ቀና በሉ። በእናታችሁ በእናታችሁ ልበል እንጂ ቀና በሉ። አገራችሁ ሰው ጋር ስታወሩ confidence ብላችሁ ዘርጋ ብላችሁ እንዲህ ዝፍዝፍ ቁጭ ብለች ብላችሁ አውሩ። እንደዚህ ብል እሱ ሲተነትን እሱ ሲተነትን ጫት ቅሞ ሲተነትን ያልፈራ አንተ ዝፍዝፍ ብለህ ተንትነው ተንትነው እንደዚህ እንደዚህ ይሆናል እኛ ወንጌል እንሰብካለን ብለህ ተንትን። በቅርብ አንድ ትልቅ ሰው አግኝቻለሁኝ። በጣም የተወደደ ሰው ነው። በግጭት ፍቺ በግጭት አፈታት ዶክትሬት በጣም ውጭ ሀገር ነው ያገኘሁት። የኢትዮጵያ ነገር በእኛ ትምህርት የሚለካ አይደለም አለ። መንፈስ ትሁን ምን ትሁን አላውቅም አለ። አሁን ትበተናለች ስንል ትሄዳለች። አሁን አዎ መንፈስ ናት አልኩት። መንፈስ ናት አታውራ። ለትምህርትም አይበጅም። ችግሩ እሱ ነው። ላፕቶፕ እንደዚህ አድርገህ እኮ አጋንንት አይታይም። በ grace ነው ታርባና ታርባና ስትል ይሄዳል። ይሄ መንፈሳዊ ዓለም ነው። ኢትዮጵያ በመንፈስ የታሰረች ናት፣ በእግዚአብሔር እጅ ናት። በሰው አይፈታም። ላያችሁ ላይ ዛሬ ቅባት ይግባ። የጸጋ መንፈስ፣ የጸጋ ጉልበት፣ አፋችሁ ላይ ጸጋ ጸጋ። በቃ ይሄ በጨው የተቀመመ ንግግራችሁ በጸጋ Jesus name በሉት። የሆነ ምንም አፍታም ይርዳችሁ፣ ከፈለገ ያባራችሁ። አይ እባክህ እኔ እንጃ እኔ ልጠፋ ነው። ጥፋ አንተ፣ እኔ አልጠፋም። ጃንተራ ለነገሩ የት ትጠፋለህ አንተ? መጥፊያም የለህ። እግዚአብሔር አገርህን ይባርክልሃል። አታውሩ ክፋት ስለ ሀገራችሁ፣ ስለ ከብራችሁባታል፣ ወልዳችሁባታል፣ ሰው ሆናችሁባታል። ሃሌሉያ። ዛሬ ልመርቃችሁ። የሰላም ባለጸጋ፣ የደስታ ባለጸጋ፣ እጃችሁን ከፍ አድርጋችሁ ልመርቃችሁ። እግዚአብሔር በሰላም ያበልጽጋችሁ፣ በደስታ ያበልጽጋችሁ፣ በጸሎት ያበልጽጋችሁ፣ ውስጣችሁ የበለጸገ ይሆን። ጌታም እንደሚለኝ ታውቃላችሁ። እያያችሁኝ ዛሬ አንዳንዶቻችሁን የውስጥ ተሐድሶ ይመጣላችኋል። አንዳንድ እህቶች ያላችሁ ጸሎት ጥፍት ያለባችሁ ዛሬ ይመለሳል። ጮክ ብላችሁ አሜን በሉ በእናታችሁ። እምባ፣ ለቅሶ፣ ልብ መሰበር። ትላንት ከእኔ ጋር ስናወራ ነበር። ከትላንት ወዲያ ልቡ የተሰበረ ሰው ይሰብራል። የተሰበረ ይሰብራል። ልቡ ስብር ያለ ይሰብራል፣ ውጭውን ይሰብረዋል። በትህትና ልብ፣ የተንቀጠቀጠ ልብ። አሁን ነገ እንደው በእናትህ ዛሬ የዛሬ ሳምንት እሑድ ስትመጡ እንዲህ እየተንቀጠቀጥን ብንመጣስ፣ ጌታ ሆይ ብንመጣ ደስ አይልም? ቀች ስንቀመጥ ሁሉ አሁን እንደዚህ አይደለም። በጥፊ ሰው መጥቶ እኔ አይቻለሁ። እንትን ባጃጅ ላይ ተጣልቶ እዚህ ወደ ድሮ ነው እዚህ church ስመጣ ገና እንደመጣው ነው ጧ አድርጎት ሃሌሉያ መጥቶ እንዲህ መጥቶ እንዴት ነው ሃሌሉያ። ወደ እናንተ ስመጣ በመንቀጥቀጥ በብዙ ፍርሃት እየተንቀጠቀጥኩ ነው የምመጣው። ወደ church አይደለም የሚመጣው። ወደ እናንተ ስመጣ በመንቀጥቀጥና በብዙ ፍርሃት ነው። በፖስተር አይደለም፣ በብዙ ፍርሃት ነው የምመጣው። በመንቀጥቀጥ church ስድስት ጊዜ ታስቦ ይመጣ ነበር ድሮ። አሁን ግን 10 ጊዜ ትንቢት ምናምን በጣም መገለጦች ስለነበሩ ያኔ በጣም ከባድ presence ስለነበር ይፈራ ነበር። እግዚአብሔር ምስክሬ ነው። አንዳንድ ሰዎች እየተንቀጠቀጡ ይመጡ ነበር። አሁን ችግር የለም። ዛሬ ተኝቶ አድሮ እኮ ነው ከሴት ጋር። ዛሬ ስሜን ይጠራል ይጠራል። ደግሞ እሱ ለምንድን ነው ደበበ ተኝቶ መጥቶ ደበበ ይባላል። ይሄ ከባድ እርግማን ነው። በስመ አብ በሉ። ለምንድን ነው ለማ ቀስ ቀለሟ ቁጭ በል ምንድን ነው? ተስማማው፣ ቁጭ በል። ቀይ ምንጣፍ አለ፣ አዎ፣ ቁጭ በል። በር እንትን፣ አዎ፣ ትምህርት እንትን እንትን ሆነ። ይሄ ስም ጥሪ presence የሌለበት፣ ፍርሃት የሌለበት የእግዚአብሔር ክብር ውስጥን ያወፍራል። ጮክ ብላችሁ አሜን። ብር አይደለም፣ ተሰርቶ ይገኛል። ከመንፈስ ቅዱስ ጋር ያሉ ሰዎች ውስጣቸው ጥልቅ፣ እሱ ነው ዛሬ ብድግ የሚለው። እንደው ጮክ ብላችሁ አሜን በሉ እስቲ። ዛሬ እንደዚህ ነው የምናደርገው። ምርኮ ይመለሳል በብዙ እጥፍ ብላችሁ ቆም ብላችሁ ጭብጥ አድርጉልኝ ወንድማችሁን፣ ጎናችሁ ላለው ሰው በብዙ በሉት፣ በብዙ እጥፍ ይመለሳል በሉት፣ በደንብ በብዙ እጥፍ ይመለስላል። ዛሬ ባለጸግነት ይገኛል በሉት። ጮክ ብላችሁ አሜን በሉት። ሁላችሁም እጆቻችሁ ከፍ አድርገን ከኔ ጋር እንጸልያለን። ኦራ ፓሳታ ካራባሽ። ሃሌሉያ፣ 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 ሃሌሉያ። ከፍ አድርጉት፣ ድምጻችሁን ከፍ አድርጉ የኔ ወንድሞቼ። ሊቫንታ ካራፓፓሻ ተካራፓፓሳታ። ጌታ ሆይ ዛሬ ያንን የልጅነቴን ፍርሃት መልስልኝ፣ አንተን መውደድ መልስልኝ። ፓካታ ካራፓፓሻ ተካራፓፓሳታ። እጆቻችሁን ከፍ፣ እጆቻችሁን ከፍ አድርጉ። እግዚአብሔር መንፈስ እንደዚህ ነው ይናገረኛል፣ እንደዚህ ይናገረኛል። ዛሬ አመዱ ይራገፋል። ያው ጌታዬ ምስክር ነው። ጮክ ብላችሁ አሜን በሉ ባካችሁ። ዛሬ አመዱ ይራገፋል። አቤት አቤት የኔ ፍቅር፣ ያ የቃል ፍቺ። አንዳንድ ወንድሞች ያላችሁ፣ የማስተማር grace ያላችሁ፣ እግዚአብሔር አምላክ በቃል ፍቺ የሚባርካችሁ፣ አጋንንት ከገባበት የምታስወጡ፣ ትልልቅ ሞገስ የምትቀበሉ፣ ዛሬ የእምነት ባለጸጋ ሆነህ ትወጣለህ። ድንጋዩን የሚያናግር እምነት ይገባብሃል። አቤት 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 አቤት። ሀራኒ ከማሺድ አልፈደር ከሚልባ ሮዲ ከማኮታ ካራባ። ባለጠጋ ባለጠጋ ሆነህ ትወጣለህ። እባቡን የሚወጋ መንፈስ ላይህ ላይ ይመጣል። ጮክ ብላችሁ አሜን በሉ ባካችሁ። የሆነ ክብር አየሁ፣ የሆነ ክብር አየሁ። በቃ እጃችሁ እንደው ጎናችሁ ያለውን ሰው በእናታችሁ ያዙት፣ በእናታችሁ፣ በእናታችሁ። አንተ ባለጸጋ ብላችሁ ያዙት። አንተ ባለጸጋ፣ የእምነት ባለጸጋ፣ የቃል ባለጸጋ፣ የእውቀት ባለጸጋ፣ የጸሎት ባለጸጋ፣ የቅንነት ባለጸጋ፣ ያ ውስጥ ዛሬ ይነሳልሃል። ውስጥ ውስጥ ብድግ ይላል ዛሬ። እግዚአብሔር ካንተ ጋር ይቆማል። እባቡን ይሰብርልሃል፣ ቡዳውን ይሰብረዋል፣ መተተኛውን ይሰብረዋል። የላይኛው ሰውነት በፍጹም ቢጎዳ መንፈስ ካልተጎዳ እግዚአብሔር ታምራትን ያደርጋል። ጩ ጩ ጩ ባካችሁን ጩ፣ ምርኮዬ ይመለሳል ብላችሁ። ኦላ ታካራባባሻ ኤፌንቶስቲናል አልፈደር ከሚልባ። አንተ ወጣት ልጄ ዜማህ ይነሳል፣ መዝሙርህ ይነሳል፣ ቅኔህ ይነሳል። ምርኮ ምርኮ ይለኛል እናንተዬ፣ በጣም ብዙ ምርኮ ሲታደል አያለሁኝ። ሌፋታ ካራፓሻ ካራፓፓሳታካ። ጌታ እንደዚህ ይለኛል፣ ብዙ ልጆቼን ዛሬ ብልህ አደርጋለሁ አለኝ። ማስተዋልን እሰጣለሁ አለኝ። የልጆቼን አይምሮ እከፍታለሁ አለኝ። የቃሌን መንፈስ ሰጣቸዋለሁ አለኝ። በመለየት እባርካቸዋለሁ አለኝ። አቤት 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 አቤት። ሕዝቤን ዛሬ ላስመልጥ መጥቻለሁ አለኝ። አሜን በሉ ባካችሁ። ሕዝቤን በሞገስ ልሞላ መጥቻለሁ አለኝ። ዛሬ ልባቸው ለቀና ለእስራኤል እንዴት እግዚአብሔር ቸር ነው ተብሎ እንደተጻፈ፣ ልባቸው የቀና ሰዎች፣ ልባችሁን ገር ያደረጋችሁ ሰዎች እግዚአብሔር ፊቱን ወደ እናንተ አበራ። ሄይ! ሄይ! ወይ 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 ላላላ ባራ ላባራ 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 ላባራ። ይኸውላችሁ ወደ እኔ ተመልከቱ አንዴ፣ ከዛ እንጸልያለን። ወደ እኔ ተመልከቱ። ሎዶቅያ ቤተክርስቲያን ምን አላት? ሀብታም ነኝ ትያለሽ፣ ሀብታም ነኝ፣ ምንም አያስፈልገኝም፣ ሀብታም ነኝ ትያለሽ። እግዚአብሔር መጣና በጣም ጋቢ ምናምን ያመርታሉ። በጣም ሀብታም ናቸው። ሀብታም ነኝ ትያለሽ። እግዚአብሔር ዞር አለና አንቺ ድሃ፣ ምዕራፍ 3፣ ራዕይ ምዕራፍ 3፣ አንቺ ድሃ የተጎሳቆልሽ የተራቆትሽ ድሃ ነሽ። ሀብታም ነኝ ትያለሽ፣ ደግሞ ውጭ አቆመሽኝ ድሃ ነሽ፣ የተራቆትሽ፣ ጋቢ አለሽ፣ አዎ ሀብት አለሽ፣ ብር አለሽ፣ ወርቅ አለሽ፣ ምትበይው ምትጠጪ አለሽ፣ አማርጠሽ ነው ምትበይው። ሀብቱ ከቦሻል። ድሃ ነሽ። ድሃ፣ የእምነት ድሃ፣ የጸሎት ድሃ፣ የቅንነት ድሃ፣ የልብ ንጽህና ድሃ። ዛሬ ዞር ብሎ ሀብታም ቢለንስ ጌታ አንተ ሀብታም ባለጠጋ፣ የእምነት ባለጸጋ፣ የጸሎት ባለጸጋ፣ ጮክ ብላችሁ አሜን በሉ በእናታችሁ። እኔ ዛሬ እንደዚህ ሆናችሁ ነው የምትመጡት። አትፈሩም። ቀና አድርጋችሁ አማኝ ነኝ እኔ። ክበቡት እችን ምድር አሁን ክበቧት። አንዴ ተያያዙ፣ በእናታችሁ ተያያዙና እችን ምድር አንዴ ክበቧት። በልሳኖቻችሁ ዝም ብላችሁ ጸልዩ። ኦቫ ታካራ ፓፓሽ ኢናማ ካታካራ ፓሺ ታካራ ፓሳታ ላራባ ካታካላራባባ ኤቬንቶ ሶኮራ ፓሻ ታካራ ኢታኪካ ትኩቱኩማቲካ ትኩቱኩማካታ ካቱካ ቱኩማቲያ ቱካንቲካ ሙንታቲያ ሙንታኒያ ኪንቱኒያ አንቱኒያ ማንቶቲ ማንቱኒያ አንቶኒያ ና ፓቱኒያ ፋቴኒያ። እንደገና እንደገና ውበትህን እመልሳለሁ ይላል ጌታ። እንደገና አመዱ ይራገፋል። የትንቢት መንፈስ ይመጣል። እኔ ጌታ እንደዚህ ይለኛል፣ ልጆቼን ለረጅም ዘመን የታገለውን አውሬ እገለዋለሁ ይለኛል። ውይ ጮክ ብላችሁ አሜን በሉ እባካችሁ። እገለዋለሁ ይላል ጌታ። እኔ ደግመዋለሁ ይህንን ቃል፣ እገለዋለሁ። አንቺ እህቴ ልብሽ አምላክን የሚፈልግ መንፈስ ቅዱስን የምትወጅ የእግዚአብሔር ጣት ቤትሽ ይገባል። እዚህ ቤት ያለ እግዚአብሔር መኖር የማትችሉ ሰዎች ድንገት ቤታችሁ ይገባል። እንኳን ዛሬ መጣችሁ። እባቡን እግዚአብሔር ይፈጨዋል። ጨለማው ይገፈፋል። አቤት የኔ ጌታ። ላቲና ላቲና ሞቴኒያ ሞፌቲ ካቱኒ ታሙቲ ማሙቲያ ሎቴ ማሙቺያ ቱዋ ቱዋንቱዋ ቴማቲሞቲ ታሙኒያ ቲኒሞቲያ ሞንቴኒያ ሞላፎታ አሞንቲ ሊከሞሎቲ ማንቱሪያ። የሚገርማችሁ ብዙ ቤት ንቦች ከብዙ ቤት ሲወጡ ጨለማ ሲጠረግ፣ እኔ እንደ ቆሻሻ ጨለማ ሲጠረግ አየሁ። ቤታችሁ ከእንግዲህ ወዲያ የጸሎት ቤት ይባላል፣ የትንቢት ቤት ይባላል፣ የራእይ ቤት ይባላል። ውይ praise God። ጮክ ብላችሁ አሜን በሉ ባካችሁ። አውሬው ይገደል። ውይ እወዳለሁ የምትሉ ብቻ እጆቻችሁን ከፍ አድርጉ። እወዳለሁ የምትሉ ወራሻ ላራባራባ ኤራ ላራባባ ሻካታ ኤላ እወዳለሁ የምትሉ የሆነ ቅባት አለ ዛሬ። ኤማተኬሜንቶ ኮራባባ ሺካላባ ኤቬንቶስ ኮሮ ዶ ጎንዶ ጎማጋ ገልበንገል ገልመሲ ገልገልጉ ገልገዊያ ቡሽያ ኢልቨሊላ ለኢላስ ማርበሉስ ፓቤንዳ። አዲስ ልብስ አልብሱለት፣ አዲስ ጥምጣም አድርጉለት። እኔ ሰው ዛሬ ልብስ ሲቀይር አየሁ። እንካ ልበስ ተብሎ በጣም የሚሞቅ መጎናጸፊያ ሲደርብ፣ አንተ ልጅ፣ አንተ ልጅ፣ አንተ ባለዜማ ባለቅኔ ከበሮን አንሳ፣ መዝሙርህን አንሳ። እግዚአብሔር እባቡን ዛሬ ገሎልሃል። ዲቦራ እንደው በእናታችሁ እኔ የሆነ ደስ የሚል ቅባት ውስጤ ፈሷል። እንደው ጎናችሁ ላለው ሰው በእግዚአብሔር በጌታ ፍቅር ለምናችኋል። ደስ ይበል እግዚአብሔር እራራል ብላችሁ እስቲ እቅፍ አድርጉልኝ በእናታችሁ። እግዚአብሔር እራራል በሉት። ውይ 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 እራራል በሉት። እራራል። ጮክ ብላችሁ አሜን በሉ ባካችሁ። የሆነ ወጥመድ እየተሰበረ ሰዎች ሲያመልጡ አያለሁ። ልክ የሰው አይምሮ ሲከፈት ከእንቅልፍ እንደሚነቃ ሲነቁ አፋቸው በእግዚአብሔር ቃልና ሞገስ ሲሞላ ጮክ ብላችሁ አሜን። ኳየሮች ውጡ። መንፈስ ቅዱስ ጓደኛዬ፣ እኔ የምወድህ መንፈስ ቅዱስን የምትወዱ አላችሁ። መንፈስ ቅዱስ በእናታችሁ ያለሱ መኖር የማትችሉ አንዴ አወዛውዙት። ሃሌሉያ። ጮክ ብላችሁ አሜን። እስቲ ጮክ ብላችሁ አሜን በሉ እስቲ። ስሙኝ ስሙኝ። እኔ አንዳንድ ሰዎች ቤት ዛሬ አነጋጋሪ ነገር ይሆናል። ለምን አታምኑም? አሜን ብላችሁ ሰዱ። ውጭ ሀገር አንድ ጓደኛ አግኝቶኝ በጣም ጋበዘኝ፣ ባረከኝ፣ አደረገልኝ። በጣም በጣም ምን ነው አልኩት። አይ ዩኒቨርሲቲ መጥተህ፣ ብዙ አላውቀውም። ዩኒቨርሲቲ መጥተህ እባቡ ተወጋ እያልክ ዝም ብዬ ስወስድ ስወስድ ይኸው ትልቅ በጣም ትልቅ ቦታ ላይ ነበር። በጣም ትልቅ ቦታ ላይ እግዚአብሔር አስቀመጠኝ። በቃ ሁል ቀን አልረሳህም ብሎ ሰጠኝ። እንደዚህ አይነት ሰው ነው ማስተማር። ኢየሱስ ጌታ የሚበቅል ጋር እ እኔ በጣም የሚገርመኝ church የምትመጡ ሰዎች አሁን እዚህ 6 ኪሎ አለ፣ 4 ኪሎ አለ፣ 5 ኪሎ አለ፣ ዩኒቨርሲቲ አለ አለ የለም? እሺ ምርምር የት ነው? ምርምር የት ነው? ዩኒቨርሲቲ። መመራመር ዩኒቨርሲቲ። እዚህ መመራመር የለም። እዚህ አሜን። ለምን መጣ ታዲያ? እባቡ ተወጋ። አሜን። እንደዚህ ነው። እዛ ነው እዛ ያልቻልክ እዚህ ትመራመራለህ። ልብ ካለ እዛ አትመራመር። እዚህ የእምነት ቤት ነው። የእምነት ቤት ነው። Praise the Lord። እግዚአብሔር ይባረክ። ጮክ ብላችሁ አሜን በሉ። አንድ ፈረንሳይ ሀገር አንድ ፕሮፌሰር ነው፣ የቱኒዚያ world ላይ እንትን ያደረገ ነውና እባክህ መስፍኔ ና አለኝ ፈረንሳይ። እሺ አልኩኝ። ፈረንሳይ ዝም ብዬ የሚሄድ እኔ ደስ አለኝ። አልጋ አይዝልሃለሁ አንድ ሳምንት ምናምን። ፈረንሳይ ስታነጥሱ ነው የምትከፍሉት፣ በጣም ውድ ነው። እና ገረመኝ እና አለኝ አንድ ሳምንት አልጋ ይዝልሃለሁ ምናምን መጃን መጨረሻ ለምን አለ ለልሳን ለመጸለይ ብቻ አለኝ። በልሳን ለመጸለይ ፕሮፌሰር ነው፣ ጥግ ነው የተመራው ጥግ። ከዛ ሄድኩኝ ሳምንት፣ ሚስቱም ዶክተር ናት። ለባለቤቱ ብዬ መጣሁ። በቃ ለዚህ ብቻ ሌላም ጊዜ ጥራኝ አልኩት። በቃ ሌላ ይኸውላችሁ ይሄ ነው። አንተስ ትንሽ ትንሽ ታቅና ይሄ ቤት የእምነት ቤት በጭብጨባ 6 ኪሎ ኤክስ በኤክስ ሆነህ እዚህ ትመራመራለህ። መናጢ መንፈስ የተገለበጠ ይሆን። እዚህ እባቡ ተወጋ። አሜን። ስጮክ ብላችሁ ኢትዮጵያ ትባረካለች። ይሄ ነው አየህ፣ ኢትዮጵያ ትበለጽጋለች። ይሄ ነው። ጎናችሁ ላለ ሰው አዲስ መንፈስ አዲስ ልብ ይዘህ ከዚህ ቤት ትወጣለህ በሉት። ይሄ መዝሙርን ዘምር በእናታችሁ። መንፈስ ቅዱስ እየሄድ የምትወዱ በጭብጨባ በጭብጨባ በጭብጨባ። ሸሎርዶ ሲማርዴባ ቱሪያ ማንዶ።
አለ በውስጤ ሰላም በዝቶልኛል፣ አለ በላዬ ድል ማድረግ ሆኖልኛል፣ አለ ከጎኔ ስትረዳኝ አየሁህ፣ አለ በቤቴ ሕይወቴን አጣፈጠ፣ አለ በውስጤ ሰላም በዝቶልኛል፣ አለ በላዬ ድል ማድረግ ሆኖልኛል፣ አለ ከጎኔ ስትረዳኝ አየሁህ፣ አለ በቤቴ ሕይወቴን አጣፈጠ፣ መንፈስ ቅዱስ መጽናኛዬ አቅሜ ነህ ጉልበት ኃይሌ አማላጄ ነደጀኔ አቅም ኃይሌ ጓደኛዬ መጽናኛዬ መበርቻዬ መመኪያዬ መጽናኛዬ አለ በውስጤ ሰላም በዝቶልኛል፣ አለ በላዬ ድል ማድረግ ሆኖልኛል፣ አለ ከጎኔ ስትረዳኝ አየሁህ፣ አለ በቤቴ ሕይወቴን አጣፈጠ፣ መንፈስ ቅዱስ መጽናኛዬ አቅሜ ነህ ጉልበት ኃይሌ አማላጄ ነደጀኔ አቅም ኃይሌ ጓደኛዬ መጽናኛዬ መበርቻዬ መጽናኛዬ፣ መጽናኛዬ፣ አንድ የሆነ ጉዳይ ከኔ ጋር እስክጨርስ ድረስ፣ አይደለም ለጊዜው ወደ አብ እስከምትመለስ፣ ሁሌ ከኔ ጋር ነህ ሆነሃል ወዳጄ፣ በውስጤም በላዬ በቤቴም በደጄ መንፈስ ቅዱስ መጽናኛዬ፣
እጅ ሁርጁሙሱ በሉት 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 በሉት። በሉት በሉት። እሰይ። ሸማማ በጭብጨባ። ሃሌሉያ።
አቅሜ ነህ፣ ጉልበት ኃይሌ፣ አማላጄ ነህ ደጀኔ፣ አቅም ኃይሌ ጓደኛዬ።
ሁላችንም እጆቻችን ወደ ላይ ከፍ እናደርጋለን። መከራን አውቃለሁ፣ ችግርንም አውቃለሁ፣ ነገር ግን ባለጠጋ ነህ። እግዚአብሔር በመንፈሱ ይባርካችሁ። እግዚአብሔር የደስታን መንፈስ ይሙላባችሁ። እግዚአብሔር የደስታን መንፈስ ይሙላባችሁ። የእምነትን መንፈስ እግዚአብሔር ይሙላባችሁ። ባርኮ ለበረከት ያድርጋችሁ። እሱ ይጠቀምባችሁ። ይህ ሳምንት የድል ሳምንት ይሆንላችሁ። ይህ ሳምንት የበረከት ሳምንት ይሆንላችሁ። እሱ ይዋጋላችሁ። በደስታ ከፍ ያድርጋችሁ። በእምነት ከፍ ያድርጋችሁ። በአብ በወልድ በመንፈስ ቅዱስ ስም በሰላምና በድል